ድምጻችን ይሰማ፣ ድምጻችን ይሰማ። ባንጋሊ down down፣ ፓኪስታኒ down down፣ ባንጋሊ down down፣ ፓኪስታኒ down down፣ የውጭ ዜጋ down down። እኛ ማን አለን? እነሱ ያለ እነሱ ማን አለን? እነሱ ጥለውን ጥለውን የውጭ ዜጋ ሄደው ያገባሉ። ለእኛ ማን አለን ካለ እነሱ? እንዴ የውጭ ዜጎች እኮ ጨረሱብን፣ እያታለሉ ሴቶቻችን ጨረሱብን። ለእኛ ካለ እነሱ ማን አለን?
ይቀጥላል። ሰላማዊ ሰልፉ ይቀጥላል።
ድምጻችን መንግስት ይስማው።
ያው በባለፈው እንደነገርኳችሁ ሰላማዊ ሰልፍ ሲወጡ ይዤላችሁ እመጣለሁ ብዬ ነበረ። ያው የውጭ ሀገር ዜጎች ሴቶቻችን ጨረሱብን፣ በተለይ በንጋሊና ፓኪስታን እያሉ እንግዲህ ሰላማዊ ሰልፍ ወጥተዋል ማለት ነው። ይህን በትንሹ ነው፣ በረጅሙ የማሳያችሁ ይሆናል። አሁን ደግሞ የእኛ ተራ ነው። ወንዶቻችን ተዘርፈናል። ፊሊፒኖች ዘርፈውናል። አንድ ሁለት ሶስት ያክል ወንዶች ከፊሊፒኖች ጋር ቃቃ ጨዋታ ጀምረዋል። እና ከኔ ምን አተነው ምን አተነው ከኔ ምን ጎሎ ነው ምን ጎሎ ነው አይን ታዲያ ሌላ ሰው የሚለውን ሙዚቃ እየዘፈን ነው እና በጣም እናሳዝናለን። ተዘርፈናል። እስኪ እንያቸው ደግሞ እነሱን። አቤት ድምፅ ፓ ድምፅ እኮ አለን። ያው ጊልዶ እንዳይሰማ ብዬ ፈርቼ ነው። እሱ እኮ መቼም ደፋር ነው። ላቀናብረሽ single አውጪ እንዳይለኝና ያው ጊልዶ እንዳይሰማ ፈርቼ ነው አጠር ያደረግኩት። ሴቶችዬ ተዘርፈናል። ኑ ጉዳችሁን እዩ።
Forever.
What?
I cannot be your girlfriend forever.
The fuck are you saying?
Because I'm gonna be your wife.
Because what?
I can hardly speak. I lose.
ይሄው እናንተ ብትሄዱ እኛ ምን እንሄዳለን? እናንተ ብትሄዱ እኛ ምን እንሄዳለን መሰለኝ። የፉክክር ደጃፍ ሳይዘጋ ያድራል። እረ በለው አንድ ሁለት እያልንማ መጨራረሳችን ነው፣ መጨራረሳችን ነው። በነገራችን ላይ ይህንን ቪዲዮ ስታይ በጣም ያሳቀችኝ ልጅ ከእኔ ምናት ነው ምናት ነው ከእኔ ምን ጎሎ ነው ምን ጎሎ ነው አይን ሳዲያ ሌላ ሰው ነው የሚባለው ወይንስ ምንድን ነው የሚባለው? ብቻ አልችለውም ግጥሙንና እሷ እንደዚህ ነው ያለችው። ወቸው ጉድ! ተዘርፈናል፣ ቅርሳችንን ተዘርፈናል። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ ክቡራን ኢትዮጵያውያን ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች ፕሮግራማችን ጀምሯል። በዚህ ፕሮግራም ላይ እንግዲህ ያው ከዚህ በፊት ማለት ከ2 ቀን በፊት እንዳቀረብኩላችሁ ያው ሴቶቻችን ተዘርፈናል ያሉ ኢትዮጵያውያን ወንዶች ሰላማዊ ሰልፍ ወጥተው ድምጻቸውን እያሰሙ ነው። ይድረስ ለመንግስት፣ ይድረስ ለኢትዮጵያ ወንዶች፣ እንግዲህ ያየ ይፍረደን እያሉ ነው ማለት ነው። ሴቶቹም ደግሞ እንደዛው። አሁን ደግሞ ወንዶች ያው ጨዋታውን ከፊሊፒን ሴቶች ጋር አድርገውታል። የኢትዮጵያ ወንዶች ፊሊፒን ሴቶችን እያፈቀሩና እያገቡ ነው አሉና ሴቶች ደግሞ ሰላማዊ ሰልፍ ሊወጡ ያው እነሱን በማስፈቀድ ላይ ናቸው ማለት ነው። እና እነሱን እናያለን። ሲቀጥል ደግሞ ይሄን የሰይጣን ጫማ የተባለው በትናንትናው ዕለት የሰማነው ማለት ነው። በጣም በጣም ዓለም መነጋገሪያ አድርጎታል። ዓለም መነጋገሪያ አድርጎታል። ሙስሊም ብትሉ፣ ክርስቲያን ብትሉ፣ ምን ብትሉ፣ አረቦች፣ እንግሊዞች፣ አፍሪካኖች፣ ኢትዮጵያውያን እንዳለ ማለት ነው። ይሄ ጫማ እንዳይሸጥ እና እንዲታገድ ድርጅቱ ራሱ ይሄንን ያመረተው ድርጅት እንዲታገድ በማድረግ ላይ የተቻላችሁን ያህል እያደረጉ ነው ማለት ነው። በጣም ዓለምን አስቆጥቷል፣ ዓለምን ማለት ነው። እሱን ቀንጨብ አድርገን የምናይ ይሆናል። እንዲሁም ደግሞ ያው እንኳን ደስ አለን በማለት ጀምራለሁ። ምክንያቱም ትናንት ከ8 ዓመት በኋላ ለአፍሪካ ዋንጫ ታጭተናል ወይንም ደግሞ አልፈናል ማለት ነው። ይሄን እጅግ በጣም ትልቅ ደስታ ነው ለእኛ ለኢትዮጵያውያን ማለት ነው። ስለዚህ ዋሊያዎች እንግዲህ ስማችን ሊያስጠሩ ነው። ልክ እንደ በስፖርቱ ዘርፍ በተለይ በሩጫው እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ ደራርቱ፣ እነ መሰረት ደፋር፣ እነ ጥሩነሽ ሁላቸውም ኢትዮጵያን እንዳስጠሩ በዓለም ደረጃ የኢትዮጵያን ስም ከፍ እንዳደረጉ በአፍሪካ ደረጃም ደግሞ ዋሊያዎች በአንደኛ ደረጃ ስማችን ከፍ ያደርጋሉ፣ ያስጠራሉ ብዬ አስባለሁ። የኢትዮጵያ ኩራቶች። ቀጥታ ወደ ፕሮግራማችን እንገባለን። ቆይታችሁ ከኔ ጋር ይሆናል።
ክቡራን አድማጭ ተመልካቾች፣ በመጀመሪያ ደረጃ ግን እጅግ በጣም ደስ ያለኝና በቃ ነፍሴ በሀሴት የተሞላች አንድ ነገር ላሳያችሁ። እምቧ ፋሚሊ ታውቁታላችሁ። እምቧ ፋሚሊ ለእህታችን ዘይቱን ፕሮግራሙን አቅርቤዋለሁ። ይችን ልጅ እንርዳ ብዬ አቅርቤያለሁ። በጣም ደስ የሚለው እኔ ባቀረብኩት እንኳን ወደ 10,000 ብር ተሰባስቦላታል ማለት ነው። እጅግ በጣም ደስ ይላል። አሁን ደግሞ ቀሪ 3,000 ብር አለ። ያው 13,000 ይገባላታል ማለት ነው። እና እጅግ በጣም ደስ ብሎኛል። እና ይሄ ሰው እምቧ ፋሚሊ ለእህታችን ዘይቱን 250 ሺህ የኢትዮጵያ ብር አበርክቷል ማለት ነው። እጅግ በጣም ደስ ይላል። እጅግ እጅግ በጣም ደስ ይላል። እናመሰግናለን። ኑርልን ወንድማችን፣ ሁል ጊዜ በእርዳታ የሚታወቅ ሰው ነው ማለት ነው። በተለያዩ ፕሮግራሞች ሲቀርብ እያሰባሰበ እንደዚህ መታከሚያ ያጡ፣ ጧሪ ያጡ፣ በአጠቃላይ በቃ የሰውን እጅ ለሚያዩ ህብረተሰብ ለኢትዮጵያ ደራሽ የሆነ ወንድማችን ነው። የእውነት ዋጋህን ፈጣሪ ይክፈልህ። በጣም በጣም ነው የምናመሰግነው እላለሁ። እንግዲህ ይህች እህታችን original ኡ ቪዲዮ ወይም ደግሞ ቪዲዮን ያቀረበው ጋዜጠኛ ተሻገር ጣሰው ኑሮ በዘዴ በሚለው YouTube ቻናሉ ነው የጫነው ማለት ነው። እኔም ከዛ አይቼ በጣም ተሰምቶኝ እንባዬን መቆጣጠር አቅቶኝ እንኳን ትንሽ ቀንጨብ አድርጌ እኔም በዚህ ቪዲዮ ሰርቼ ነበረ ማለት ነው። በርካታ ሰዎች አይታችሁታል። በርካታ ሰዎችም ደግሞ ብር ልካችኋል። በጣም ነው የማመሰግነው። የላካችሁበትን ደረሰኝም እያላካችሁልኝ ነው። ከልብ ከልብ ነው የማመሰግነው። እንዲህ ነው ኢትዮጵያዊነትና እኔ በጣም ደስ ብሎኛል ማለት ነው። 10,000 ብር ተሰባስቦ ተልኳል። ቀሪ 3,000 ብር አለ ማለት ነው። ይሄ ደግሞ እጅግ በጣም ለእኔ በጣም ደስ ብሎኛል። ምክንያቱም በእኔ ምክንያት 13,000 ለእሷ መግባቱ ለእኔ ትልቅ ትልቅ ታላቅ ነገር ነውና እጅግ በጣም ደስ ብሎኛል እና ይሄንን ሳልናገር አላልፍም ብዬ ነው። ይቀጥላል። እንግዲህ መነጋገሪያ የሆነው ጫማ የተገለበጠ መስቀል ያለበት የሰይጣን ጫማ ተብሎ የሚጠራው ማለት ነው። የተገለበጠ መስቀል ያለበት እንዲሁም ደግሞ ሰባት የተንጠለጠሉ ኮከቦች ያሉበት እንዲሁም ደግሞ የመጽሐፍ ቅዱስ ቃል ምዕራፍ 10 ቁጥር 18 የሉቃስ ወንጌል እሱ ያለበት ነው። እንግዲህ ይሄ በመሆኑ ነው ሁሉም ደግሞ እንግዲህ በዓለም ደረጃ ቁጣንም የቀሰቀሰው ማለት ነው። እና እንዲሁም ደግሞ ከታች sole ኡ ላይ የሰው ደም አለበት አሉና በጣም ነው የደነገጥኩት እጅግ በጣም ማለት ነው ይሄንን ስሰማ። እና የሰይጣን ጫማ ከደም የተሰራ አንድ ልጅ ያንን ጫማ ገዛው። ጫማውን ገዝቶት ከቤቱ አስቀምጦ የተፈጠረውን ጉድዩ በጣም የደነገጥኩት ማለት ነው። የተፈጠረውን ጉድዩ እስኪ ላሳያችሁ፣ ተመልከቱ። ይሄ ጫማው ነው። እዚህ ውስጥ ጫማ አለ። ይሄን የሰው ደም ያለበትና የሰይጣኑ ጫማ ማለት ነው። ድምፅ ያሰማል። እንጃ እኔ ቅንብር ይሁን ምን አላውቅም። በነገራችን ላይ ጫማው ለገበያ በቀረበ በደቂቃዎች ነው ተሽጦ ያለቃሉ። በጣም ነው የገረመኝ። በገበያ በቀረበ በሰከንዶች በደቂቃዎች ፍጥነት ነው ተሽጦ ያለቃሉ። ዋጋው ደግሞ 1018 የአሜሪካን ዶላር ነው ማለት ነው። በዚህ መልኩ ዓለም እየተቃዋወመው ይገኛል ማለት ነው። Company ውን ለማዘጋት፣ ድርጅቱን ለማዘጋት፣ ጭራሽ ምንም ነገር ማድረግ እንዳይችሉ እንግዲህ ሊደረግ እንደሆነና ሰውም በጣም በጣም በኃይለኛው ተነስቷል፣ ህዝብ ማለት ነው። ይህንን ይመስላል።
በጣም ነው የሚያምረው። I like it። በጣም ወድጃለሁ። የሰው ደምም ይሁን የሰው ጁስም ይሁን የሰው ስጋ ለምን አይሆንም? ይሄን የመሰለ ጫማ አሁን በእናንተ ቤት ተገኝቶ ነው ዋጋውን አንችልም አንከፍልም። ለዛ ነው በለው እንጂ 666 ይጻፍበታል። ምን ችግር አለው? ነጥብ ተደረገ ይደረገ እንዴ! እናንተ በጫማ ነው እንዴ የምታምኑት? መፍቱ ነው መፍቱ ነው። እንደው እኔ እፈልገዋለሁ፣ ጫማውን እፈልገዋለሁ። Order እንዳደርግ ማለት ጻፉልኝ፣ ጻፉልኝ፣ እፈልገዋለሁ። በጣም ነው የሚያምረው። በጣም ከልቤ ከልቤ ደግሞ ውድድር ነው ያደረኩት። በጣም ተገኝቶ ነው ይሄን የመሰለ ጫማ። እኔ ሲጀመር እንደዚህ አይነት ጫማዎች ማለት ውስጤ ናቸው፣ ውስጤ ውይ።
ሰማችኋት እንግዲህ ያለችውን። ምናልባት ሰዎች ከሰዎች ተቃራኒ ሲሆኑ ተከታዮችን ወይም ደግሞ follower ኦችን ለመሰብሰብ ከሆነ የተጠቀምችበት እንግዲህ ፈጣሪ ይማርሽ ነው የምለው። ሌላ ምንም ነገር የምለው ነገር የለም ማለት ነው። እና ውሃ ሲወስድ እያሳሳቀ ነው የሚባለው። ስለዚህ ሰይጣንም ቢሆን እንግዲህ እየኮለኮለ ነው የሚወስድሽና እንግዲህ ፈጣሪ ይማርሽ ማለቴ ልቦና ይስጥሽ። ሌላ ምለው ነገር የለም ማለት ነው። ወደ ሌላው ስሻገር ያው down down በማለት ተጀምረዋል ማለት ነው።
ሴቶችም down down እያሉ ነው።
ድምጻችን ይሰማ፣ ድምጻችን ይሰማ። ባንጋሊ down down፣ ፓኪስታኒ down down፣ ባንጋሊ down down፣ ፓኪስታኒ down down፣ የውጭ ዜጋ down down። እኛ ማን አለን? እነሱ ያለ እነሱ ማን አለን? እነሱ ጥለውን ጥለውን የውጭ ዜጋ ሄደው ያገባሉ። ለእኛ ማን አለን ካለ እነሱ? እንዴ የውጭ ዜጎች እኮ ጨረሱብን፣ እያታለሉ ሴቶቻችን ጨረሱብን። ለእኛ ካለ እነሱ ማን አለን? ይሄ ድምጻችን መንግስት ይስማው፣ መንግስት ይስማው። መንግስት ሰምቶ እልባት ይውሰድ። በቃ ካለ እነሱ ማን አለን? እኛ ካለ እነሱ መኖር አንችልም፣ አንችልም። አዎ አንችልም። በቃ አንችልም። ድምጻችን ይሰማ፣ ድምጻችን ይሰማ። ባንጋሊ down down፣ ባንጋሊ down።
የወንዶቹ ይህንን ይመስላል። በጣም ፈታ ያደረገኝና ያሳቀኝ ስለሆነ ይህንን መርጫለሁ። ካሉት በሙሉ እነዚህን መርጫለሁ ማለት ነው። የእውነት serious ነው፣ በቃ ተሰምቷችኋል ማለት ነው። Okay፣ ይሄው እዩልኝ። እኛም በተራችን ተዘርፈናል ሴቶች፣ እኛም በተራችን ተዘርፈናል። ይሄው ይሄው ይሄን የመሰለ ሸበላ ወንድማችንን ላፍ አደረገችው ይቺ ፊሊፒን ማለት ነው። በዚህ ቪዲዮ ላይ ሁለት ሴቶች፣ አንዷ የእውነት serious እየተናገረች ነበረ። አንዷ ደግሞ ከኔ ምናተ ነው ምናተ ነው፣ ከኔ ምን ጎሎ ነው ምን ጎሎ ነው፣ አይን ታዲያ ሌላ ሰው። ከዛ በኋላስ ማን ይጨርስልኝ? አልችለውም ግጥሙን ማለት ነው። ብቻ ያው እሷ ስትል ሰምቻታለሁ፣ ግን ልጆችን ማሳየት አልፈልግም። ምክንያቱም አደራሽን ሰባይ መታየት አንፈልግም ብለውኛል እና አላሳይም ማለት ነው። ስለዚህ እንትናቸውን አከብራለሁ እና ይሄንን ይመስል ነበረ ማለት ነው። በጣም ችግር ውስጥ ነን፣ እኛም ችግር ውስጥ ነን፣ እነሱም ችግር ውስጥ ናቸውና የፉክክር ደጃፍ ሳይዘጋ ያድራል ነው። እናንተስ ብትሄዱ እኛም እንሄዳለን። እናንተም ሌላ ሀገር ዜጋ ብታፈቅሩ ወይንም ደግሞ ብታገቡ እኛም የሌላ ሀገር ዜጋ እናፈቅራለን፣ እናገባለን አሉ ማለት ነው። በነገራችን ላይ ሴቶቹ ፊሊፒንም ያው ናቸው፣ ህንዶችም ቢሆን ቦርጫም ናቸው። በዛ ላይ ደግሞ በጣም ትልልቆች ናቸው። ወደ አረብ ሀገር የሚመጡ ህንዶች እኮ ወልደው አያት ሆነው ነው የሚመጡት። ሌላ ማን አለ? ማን ሀገር ዜጋ አለ? ሴቶቹ ትንሽ የሚሻሉ ምናልባት እንትን አምጡልኝ ስማቸውን፣ ኢንዶኔዥያ እነሱ ናቸው ትንሽ ልክ እንደ ኢትዮጵያውያን የሆነ ማለት ትንሽ ቀለል ያሉና እንደዛ ደስ የሚሉ እንጂ ሌላው እንኳን ቢቸግር ነው ቢቸግር ነው። የጨነቀው ሰው እርጉዝ ያገባል ነው። እና ይሄንን ይመስላል ማለት ነው። እስኪ ተጨማሪ አንድ ሁለት ነገሮች እንይና እንጨርሳለን። ኧረ በለው፣ ኧረ በስመ አብ፣ መርፌ ነው መርፌ። እንዴ ፊቷን እየሰፋችሁ ነው ወይንስ ይሄን ልብስ ነው ጨርቅ ነው እንዴ ይሄ ነገር? በስመ አብ ወወልድ ወመንፈስ ቅዱስ። እንዴ እዩዋት በእናታችሁ፣ ፊቷን surgery ፊቷን እያስወጠረች በመርፌ ማለት ነው። እንዴ መርፌውን አስገባችሁ እኮ እንደ ልብስ። ኧረ ቁርጥ ቁርጥ በመርፌ በመቀስ። ኧረ በለው እውነት ይሄ የሰው ልጅ ፊት ነው ወይንስ? ኧረ ምንም አይሰማትም ማለት ነው። ፈጣሪ መርፌውን እንዴ እንደዚህ እንደዚህ ያደረገችው እኮ ወጋችሁ። ኬሻ መሰፋ መሰላት እንዴ ሴትዮ አያችሁት? እንደ ባታጌጪ ቢቀርብሽ ምን አለበት ባታጌጪ። አሁን ቁስልስል ብትል ደግሞ የሀገር ያለሽ ድረሱልኝ ነው። አቤት መቆላት። ክቡራን አድማጭ ተመልካቾች እንግዲህ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ይብዛልኝ። ቻው።